እንዴት ናችሁ ቤተሰቦች? ዛሬ ተመልሼ መጥቻለሁ በሌላ በምትወዱት ርዕስ። ብሩክ ነኝ። የዛሬው ርዕሴ ማዲያት ነው። በዛሬው ርዕሴ እንዴት አድርገን ፊታችንን ጠራ እንደምናደርግና ድሮ የነበረን መልካችንን መመለስ የምንችልበትን አሁን በ2024 ሳይንስ የደረሰበትን ሕክምና ለእናንተ አቀርባለሁኝ። በነገራችን ላይ ስለ ማዲያት ስናወራ ከማዲያትም ውጪ ፊታችን ላይ የተለያየ ጥቋቁር ነገሮች ይወጣሉ። እነዛ dark spot ወይ ደግሞ በአጠቃላይ hyperpigmentation ብለን የምንጠራቸው ማለት ነው። ስለዚህ ዛሬ የምናየው ማዲያትን ወይም ደግሞ በአጠቃላይ hyperpigmentation የሚባለውን ጽንሰ ሀሳብ ማለት ነው እንዳለ ሁሉንም ነው የምናየው። ከኔ ጋር በደንብ ከቆያችሁ እንዴት አድርጋችሁ ቆዳችሁን ጠራ ማድረግ እንደምትችሉ በደንብ ትረዳላችሁ ማለት ነው። ማዲያት እንግዲህ እንደምናውቀው ሁላችንም በግንባራችን ላይ፣ በጉንጫችን አካባቢ፣ አንዳንዴም በከንፈራችን አካባቢ የሚወጣ ለየት ብሎ ጠቆር ያለ ቆዳ ነው። ያ በፊታችን ላይ ለየት ብሎ የጠቆረ የቆዳችን አካል እሱን ማዲያት እንለዋለን። በ medical አጠራሩ melasma ብለን እንጠራዋለን። ወደ ውስጥ ከመግባታችን በፊት እስኪ ማዲያት ለምንድን ነው የሚከሰተው? ለምን የተወሰነ የቆዳችን ክፍል ብቻ ለይቶ ያንን አይነት ቀለም ይይዛል፣ ይጠቁራል የሚለው ነገር እስቲ ትንሽ እንየውና አብረን ከዛ በኋላ ወደ መፍትሄው ደግሞ መስማት የምትፈልጉት እሱን እንደሆነ ይገባኛል። ነገር ግን መጀመሪያ ችግሩን እንዴት እንደሚፈጠር እንይና ከዛ በኋላ ደግሞ ወደ መፍትሄው እንሄዳለን። በነገራችን ላይ ችግሩን በደንብ መረዳት መፍትሄው ላይ ያለንን መረዳት በጣም ከፍ ስለሚያደርገው ባጭሩ ወደ ውስጥ በደንብ detail ሳልገባ ማዲያት እንዴት እንደሚፈጠር ላስረዳ። ቆዳችን ሁለት አይነት ክፍል አለው። የመጀመሪያው ከላይ ያለው ክፍል epidermis ይባላል። Epi ማለት ከላይ ወይም above እንደማለት ነው። እዚህ ጋር የምናየው ከዚህ ጀምሮ እዚህ ድረስ ያለው የቆዳችን ክፍል የላይኛው የቆዳችን ክፍል ምንለው ነው። ሁለተኛው ደግሞ dermis ይባላል። Dermis ደግሞ ይሄ ወደ ውስጥ ገባ ያለው ነው። ስለዚህ epidermis ን ራሱ የላይኛውን የቆዳችንን ክፍል ለሁለት ከፍለን ነው የምናየው ማለት ነው። የውስጠኛው epidermis እና የላይኛው ወይ ደግሞ ውጭ ያለው ቆዳችን ክፍል ማለት ነው። ስለዚህ እኔን ጠይም ወይም ቀይ፣ ያኛውን ሰው ጥቁር፣ ያኛውን ሰው ቀይዳማ ወዘተረፈ የሚያደርገን የእኛን ቀለም የሚሰጠን ሜላኒን የሚባል ቀለም አለ። ያንን ሜላኒን የሚባል ቀለም የሚያመርቱት እነዚህ melanocyte የሚባሉ የቆዳችን ሴሎች ናቸው። እነዚህ የቆዳችንን ሴሎች እኔ የቀለም ፋብሪካ ብዬ እላቸዋለሁ። ምክንያቱም ምንድነው የእኛ መገለጫ የሆነውን የቆዳችንን ቀለም የሚያመርቱ ሴሎች ስለሆኑ ማለት ነው። እነዚህ melanocyte ኦች ግን ይህንን ቀለም ይህንን pigment እንዲያመነጩ ትልቁን አስተዋጽኦ የሚያደርገው ማን ነው ካላችሁኝ tyrosinase የሚባል ኢንዛይም አለ። ይሄ ኢንዛይም ምንድነው? ይሄ ሜላኒን እንዲመረት የመጀመሪያውን ትልቁን step ሄዶ እንዲመረት የሚያደርገው ይሄ ኢንዛይም ነው። ከዛ በኋላ እነኚህ melanocyte ኦች ያንን pigment ያመርቱና በአንዳች ነገር ውስጥ ታሽጎ ተከቶ ወደ ላይኛው የቆዳችን ክፍል ምን ይሆናል? ትራንስፖርት ይደረጋል ወይ ደግሞ ወደዚህ ይጓጓዛል፣ ይመጣል ማለት ነው። እዚህ ጋር ደግሞ የምታዩቸው እነዚህ keratinocytes የሚባሉ እዚህ ከላይ ያሉት የቆዳችን ሴሎች ናቸው። ቅድም ልብ በሉ፣ እዚህ ጋር melanocyte ናቸው፣ እዚህ ጋር ደግሞ keratinocyte ኦች ናቸው። እነዚህ keratinocyte ኦች ከነዚህ ታሽጎ የመጣላቸውን ቀለም ይወስዱና ያንን ሜላኒን ያልኳችሁን ማለት ነው ወስደው የላይኛው የቆዳችን ክፍል ላይ ይለቁታል። ያ ማለት ያው ቆዳችን የተፈጥሮ ቀለሙን ይዞ እንዲቀጥል ያደርገዋል ማለት ነው። ነገር ግን ለምሳሌ ይሄ ፊታችን ቢሆንና እዚህ ጋር ማዲያት ቢከሰት ምን ማለት ነው? እዚህ ጋር tyrosinase የሚባለው ኢንዛይም በጣም በዛ ያለ ሜላኒን እንዲመረት አድርጎ ነበረ። ያ ሜላኒን ደግሞ ወደዚህ ተጓጉዞ እዚህ ጋር መጥቶ ነበረ። ከዛ ደግሞ እነዚህ keratinocyte ኦች የሚባሉት ሴሎች ያንን ቀለም ወደዚህ ለቀውታል።
ማለት ነው። ለዛ ነው እዚህ ጋር የጠቆረው። ስለዚህ ይሄ ቦታ excess የጠቆረውና ማዲያት የሆነብን ከነበረው ከ normal ከነበረው ምርት ጨመር ያለ የሜላኒን ምርት እዚህ ጋር ተመርቶ ወደዚህ ስለመጣ በኋላ ወደ ሕክምና ወይም ወደ treatment ኡ ስንሄድ ሶስት ነገሮች እናደርጋለን። የመጀመሪያው ምንድን ነው? ይህንን tyrosinase የሚባለውን ኢንዛይም ማስተጓጎል፣ ሜላኒኑ ወይም ያ pigment ኡ ቀለሙ እንዳይመረት ማድረግ። ሁለተኛው treatment ደግሞ ምንድን ነው? ተመረተ። ከተመረተ በኋላ ይሄ የተመረተው pigment ታሽጎ ወደ እነዚህ ወደ keratinocytes ወደሚባሉ ሴሎች እንዳይመጣ ላይ እንዳይጓጓዝ እዚህ ጋር ትራንስፖርቱን block ማድረግ ነው። ሶስተኛው ደግሞ ምንድን ነው? Okay፣ እዚህ ጋር ተመረተ፣ ምንም ማድረግ አልቻለም። ከዚህ ጋርም ትራንስፖርት ተደረገ። ከዛ በኋላ ወደ እነዚህ keratinocyte ኦች መጣና እዚህ ጋር ተከማቸ። አሁን ማዲያት ሆኗል ማለት ነው። ግን ምን ማድረግ እንችላለን? Excess የሆነ ሜላኒን፣ በዛ ያለ ሜላኒን የተቀበሉት እነዛን ሴሎች ከላይ ቶሎ ቶሎ ያንን ቀለም እንደያዙ ቆዳችን ላይ እንዳይቆዩ ቶሎ ቶሎ ቢያንስ ቢያንስ በሳምንት አንድ ጊዜ እነዛን ሴሎች በማንሳት ከስር አዳዲስ እና ያንን ቀለም ያልተቀበሉ ገና ያልጠቆሩ ሴሎች ወደ ውጪ እንዲመጡ ማድረግ እንችላለን ማለት ነው። ስለዚህ ይሄ ወሳኝ ነገር ነው። አሁን ያለው እጅግ ዘመናዊ የሚባለው treatment ሶስቱንም step ኦች jointly የያዘ ነው። ሶስቱም synergetic ሆነው ወይ ደግሞ በአንድ ላይ ተቀናጅተው ነው ማዲያቱን ማደብዘዝ ወይም ከዛም አልፎ ተርፎ ማጥፋት የሚችሉት። ማዲያት የሚከሰትባቸውን መንስኤዎች ደግሞ ለማንሳት እንሞክር። የመጀመሪያውና የተለመደው ምንድን ነው? Post inflammatory melasma ብለን የምንጠራው፣ ለምሳሌ እንበልና ብጉር ይወጣብናል። ያንን ብጉር እናፈርጠዋለን። ያ ደግሞ ቆዳችንን ያስቆጣል። Psoriasis የሚባል የቆዳ እንዲሁ ችግር ወይ በሽታ አለ። እሱም ቆዳችንን የሚያስቆጣ ነገር ነው። ሌላው ደግሞ eczema ነው። ለምሳሌ ጺማችንን ስንላጭ የሚወጣ ጥቋቁር ነገር አለ። እሱም ራሱ አንዱ የቆዳችን ቁጣ ምልክት ነው። ሌላው ደግሞ ቆዳችንን ስንጎዳው በሆነ አጋጣሚ የሆነ ነገር ሲወጋን ምናምን ያ ቁጣ inflammation ይፈጥራል። በዛ ጊዜ እነዚህ melanocytes ያልኳችሁ ሴሎች በዛ ያለ ሜላኒን እንዲያመርቱ ይሆናል። ሌላው ምንድነው? ሆርሞን። በተለይ ሴቶች ኦስትሮጅን የሚባል ሆርሞን አለ። ያ ሆርሞን እጅግ በጣም አስፈላጊ ነው። በእርግዝና ጊዜ የዛ ሆርሞን መጠን በጣም ይጨምራል። ለምሳሌ ደግሞ የእርግዝና መከላከያ ስንጠቀም እሱም እንዲሁ የዚህን የኦስትሮጅን መጠን እንዲጨምር ያደርጋል። ሌላው ደግሞ ታይሮይድ እጢ የሚባል እጢ አለ። ያ እጢ ታይሮይድ ሆርሞን የሚባል ሆርሞን እጅግ አስፈላጊ የሆነ ሆርሞን ነው። እሱን ሆርሞን ያመነጫል። አንዳንድ ጊዜ ግን በተለያየ ምክንያት የዛ ሆርሞን መጠን ይቀንሳል። እዚህ ሆርሞን መጠን ሲቀንስ በተቃራኒው ደግሞ የኦስትሮጅን መጠን ይጨምራል። ኦስትሮጅን ደግሞ ቅድም እንዳልኳችሁ እነዚህን melanocyte የሚባሉትን ሴሎች ሜላኒኑን ወይም ያንን ቀለም እንዲያመነጩ ጫና ያደርግባቸዋል ወይ ደግሞ ያነሳሳቸዋል ማለት ነው። ስለዚህ ሆርሞን የምንለው የኦስትሮጅን ነው፣ plus ደግሞ የታይሮይድ ሆርሞንን ጨምሮ ማለት ነው። ሶስተኛው ፀሐይ ነው። እንግዲህ ፀሐይ ሁላችንም እንደምናውቀው የሚለቀው ጨረር አለ። ያ ጨረር ወደ ቆዳችን ሲመጣ የቆዳችን ሴሎች እነዚህ melanocyte ኦች ይሄንን ጨረር ለመከላከል ቶሎ ብለው የሚያደርጉት ምንድን ነው? ይሄንን ሜላኒን ወይም pigment ኡን መጠኑን መጨመር ነው። በዛ የተነሳ ያ ጨረር ወደ ውስጣችን እንዳይገባ filter ያደርጉታል ማለት ነው። ለዛ ነው አንድ ሰው ውጪ ወጥቶ ፀሐይ ላይ ቆይቶ ሲመለስ ቆዳው የሚጠቁርበት ዋና ምክንያት ያንን ጨረር ቆዳችን ለመከላከል ልክ እንደ አንድ መሳሪያ አድርጎ የሚጠቀምበት መንገድ ነው። የፀሐይ መከላከያ ሁል ጊዜ እንድንጠቀም የሚመከረው በዚህ ምክንያት ነው። ሳልጠቅስ የማላልፈው ነገር ምንድን ነው? የጠቆረ ነገር በሙሉ ማዲያት አይደለም። ስለዚህ ወደ ሕክምናው ከመሄዳችን በፊት መጀመሪያ ማዲያት መሆኑን ማረጋገጥ አለ። ወደ ሕክምናው ስንሄድ ግን በመጀመሪያ የምናገኘው ይሄ tyrosinase inhibitor የሚባሉት tyrosinase የሚባለውን ኢንዛይም የሚያስተጓጉሉትን የ ingredient አይነቶች ነው የምናየው። የመጀመሪያውና እጅግ በጣም ውጤታማ የሚባለው gold standard ተብሎ የሚጠቀሰው hydroquinone የሚባለው substance ነው። ይሄ substance በጣም effective የሚባል፣ በጣም ውጤታማ የሚባል ነው። ነገር ግን አንድ አደጋ አለው። ይሄውም ምንድን ነው? ይሄንን substance ከ3 ወር በላይ እየተጠቀምነው በሄድን ቁጥር ከፍተኛ የሆነ ድጋሚ መመለስ የማንችለው የቆዳ ችግር ያጋጥመናል። ይሄ ምን ይባላል? Ochronosis ይባላል። ከማዲያት እጅግ በጣም አስቸጋሪ የሆነ ነው። ስለዚህ በደንብ መጠንቀቅ ያስፈልጋል። ሌላው hydroquinone ከ retinol ጋር ቀላቅለን ስንጠቀም ደግሞ በደንብ በቃ የሚሰራ የሚታይ ውጤት ማየት እንችላለን። ነገር ግን hydroquinone ን በጭራሽ በጭራሽ ከ6 ወር በላይ መጠቀም የለብንም። እኔ በግሌ አንድ ሰው ይሄንን hydroquinone የተባለ substance መጠቀም ሲያስብ ምናልባትም ከ3 ወር በላይ የሚጠቀም ከሆነ dermatologist ቢያየው ቢከታተለው ጥሩ ነው ብዬ አስባለሁ። ለምን? ከዛ በላይ የምንጠቀም ከሆነ የሚያመጣብን የቆዳ በሽታ በጣም አደገኛ ስለሆነ ማለት ነው። ሌላው retinol ነው። Retinol በጣም ወሳኝ ነው። Retinol ን ከ hydroquinone ጋር ቀላቅሎ መጠቀም በጣም በጣም ጥሩ ውጤት ይሰጣል። ይሄ የተረጋገጠ ነገር ነው። Kojic acid ም እንደዚሁ በጣም ወሳኝ የሆነ ይህንን tyrosinase የሚባል enzyme inhibit የሚያደርግ፣ የሚያስተጓጉል ወሳኝ ነገር ነው። Azelaic acid አለ። Azelaic acid ም እስከ 10% አለ። ሁለተኞቹ ደግሞ ይህንን transport inhibit የሚያደርጉ፣ የሚያስተጓጉሉ የሚባሉት አንደኛው niacinamide የሚባል substance ነው። ሁለተኛው retinol እዚህ ውስጥም አለ። ሶስተኛው ደግሞ soy ነው። እነዚህ ሶስቱ ይህንን ትራንስፖርት ያስተጓጉላሉ። ሶስተኛው ደግሞ እዚህ ጋር ቀለሙ ከመጣ በኋላ ያንን ቀለም ለማስወገድ በጣም የሚጠቅመን exfoliator ኦች አሉ። በነገራችን ላይ እዚህ ጋር ያሉት keratinocytes የሚባሉት ሴሎች እድሜያቸው አጭር ነው። ከ27 28 ቀን እስከ 40 ምናምን ቀን ቢሆን። ስለዚህ ምንድን ነው፣ እነዚህን ሴሎች ቶሎ ቶሎ exfoliate ማድረግ ቅድም እንዳልኳችሁ ጥቁረቱን እንዲቀንስ ያደርገዋል። ለዚህ በጣም ጥሩ የሚባሉት alpha hydroxy acid እና beta hydroxy acid የተባሉ substance ኦች ናቸው። Alpha hydroxy acid ወይም AHA የምንለው እዛ ውስጥ የምናገኘው ክሬም ለምሳሌ glycolic acid የሚል ሊሆን ይችላል፣ ወይም lactic acid የሚል ሊሆን ይችላል። በ BHA ደግሞ salicylic acid የሚባል አለ። እሱ እንደዚሁ በጣም አሪፍ ነው። እነዚህ ሁለቱ ማለትም BHA ና AHA በሳምንት አንድ ቀን ቢያንስ ቆዳችንን exfoliate ማድረግ አለብን። Retinol ም በእነዚህ ዝርዝር ውስጥ አለ። ግን ሁለቱ በተለይ AHA ና BHA exfoliate በማድረግ እጅግ በጣም ጥሩ ውጤት አሳይተዋል። ስለዚህ ቆዳችን እስከታገሰና ምንም አይነት ቁጣ እስካላሳየ፣ react እስካላደረገ ድረስ ምናልባትም በሳምንትም 3 ቀን ድረስም ሊሆን ይችላል። Anyways ግን ከ1 እስከ 2 ጊዜ ድረስ exfoliate በማድረግ ያንን excess እነዚህን ሁሉ በሚገባ አከናውነን አንድ ነገር ከረሳን ግን ትልቁ ዳቦ ሊጥ ሆነ ማለት ነው። እሱ ምንድን ነው? የፀሐይ መከላከያ። የፀሐይ መከላከያ ወይም sunscreen ምንም ነገር የማንደራደርበት እጅግ በጣም ወሳኝ የሆነ ነገር ነው። ነገር ግን የፀሐይ መከላከያ ስንጠቀም ሶስት ነገሮችን ማየት አለ። አንደኛው የምንገዛው የፀሐይ መከላከያ tinted የሆነ መሆን አለበት። Tinted የሆነ ማለት አንደኛ ውሃ የመሰለ መሆን የለበትም። ያ ማለት የፀሐዩን ጨረር መከላከል አይችልም ማለት ነው። ስለዚህ tinted ከሆነ በውስጡ titanium oxide የሚባል ወይም iron oxide የሚባል ወይ ደግሞ zinc oxide የተባለ እነዚህን ሶስት ንጥረ ነገሮች በውስጡ እናገኛለን። ያ sunscreen ከፀሐይ የሚመጣውን ጨረር ለመከላከል በጣም ፍቱን ነው፣ በጣም ጥሩ ነው። ስለዚህ እነዚህ treatment ኦች በጣም ወሳኞች ናቸው። ይህንን በማድረግ ማዲያታችን እንዳይታይ፣ በራስ መተማመናችንን እንዳይፈታተንና stress እንዳይፈጥርብን ማድረግ እንችላለን። የዛሬው ርዕሴ ይህን ይመስላል። እባካችሁ subscribe አድርጉ፣ ለሰዎች አጋሩ፣ share አድርጉ። የምትፈልጉትን ነገር በሀሳብ መስጫው ቦታ ላይ ጻፉልኝ። አብራችሁኝ ስለቆያችሁ አመሰግናለሁ። ሰላም ሁኑልኝ። ቻው።